ሰበር ዜና! አዲስ አበባ ውስጥ አስደንጋጭ አደጋ ደርሷል። ይህ አስከፊ አደጋ የከተማዋን ነዋሪዎች በእንባ ያራጨ ሲሆን ሆስፒታሎችን በተጎጂዎች አጥለቅልቋል። በተመሳሳይ በመስቀል አደባባይ መንግስት በጠራው የድጋፍ ሰልፍ ብዙዎች ሞተዋል። ኢትዮጵያ የዲሞክራሲ ቁመናቸው ዝቅተኛ ከሆኑ አገራቶች አንዷ ሆነች። በአማራ ክልል ምስራቅ ጎጃም ዞን ቁልፍ መንገድ በመዘጋቱ ምክንያት የአካባቢው ማህበረሰብ ለከፋ የኢኮኖሚና ሰብአዊ ቀውስ መዳረጉ ተገለጸ። የ12ኛ ክፍል ፈተና ከወሰዱ ከ581 ሺህ በላይ ተማሪዎች መካከል ፈተናውን ማለፍ የቻሉት 8.4% ብቻ ናቸው። 1249 ትምህርት ቤቶች ምንም ተማሪ ያላሳለፉ መሆኑ ተዘግቧል። የዩክሬን ድሮኖች በሩሲያ ትልቁ የነዳጅ ማጣሪያ ላይ ጥቃት ፈጸሙ። ክቡራትና ክቡራን የጥበብ ሚዲያ ቤተሰቦች፣ በዛሬው መረጃ ሰዓታችን እነዚህንና ሌሎች መረጃዎችን በዝርዝር እናቀርባለን። ጥበብ ሚዲያ በጋዜጠኞች የተመሰረተ ሚዛናዊና ተአማኒ መረጃዎችን በየዕለቱ የሚያደርሳችሁ የሚዲያ ተቋም ነው። ለቤቱ አዲስ የሆናችሁ subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን። እንዲሁም ነፃና ገለልተኛ መረጃ እንዲደርሳችሁ ሚዲያችንን መደገፍ የምትፈልጉ ውድ ቤተሰቦቻችን Thanks ን በመግዛት ትደግፉን ዘንድ በታላቅ ትህትና እንጠይቃለን። አሁን መረጃዎቹን በዝርዝር ማቅረባችንን እንጀምራለን። ኢትዮጵያ የዲሞክራሲ ቁመናቸው ዝቅተኛ ከሆኑ ሀገሮች አንዷ መሆኗ ተገለጸ። ኢትዮጵያ በዓለም አቀፍ ደረጃ የዲሞክራሲ ቁመናቸው ዝቅተኛ ከተባሉት ሞሪታኒያ፣ ማይናማር፣ ሊባኖስና ግሪክ ጋር መመደቧን ዓለም አቀፉ የዲሞክራሲ ምርጫ ድጋፍ ተቋም IDI ባወጣው ሪፖርት አስታውቋል። በምርጫ ስርዓት፣ በዲሞክራሲ ጥናት፣ በህገ መንግስታዊ ግንባታ፣ በጾታ እኩልነት፣ በዲጂታል ዲሞክራሲና መሰል ጉዳዮች ላይ ሰፊ ጥናቶችን እያካሄደ በየጊዜው ይፋ የሚያደርገው አሜሪካ፣ ካናዳ፣ ፈረንሳይ፣ ኖርዌይ፣ ዴንማርክ፣ ደቡብ አፍሪካና ህንድ እንዲሁም አውስትራሊያ፣ ስዊድንን ጨምሮ 35 አባል ሀገራቶችን ያቀፈው ተቋም መስከረም 1 2018 ዓመተ ምህረት የአገሮችን ዓመታዊ ዲሞክራሲያዊ ሁኔታ ሪፖርት ይፋ አድርጓል። በሪፖርቱም በዓለም ላይ የሀገሮች ዲሞክራሲያዊ ሁኔታ እያሽቆለቆለ መሆኑን፣ በሀገሮች ፍትህ የማግኘት መብት እንደ አውሮፓውያን የዘመን አቆጣጠር በ2019 ከነበረው አጠቃላይ ቁመና በ2024 በ35% ማሽቆልቆሉን አስታውቋል። አፍሪካና ኤዥያ ፍትህ የማግኘት መብት ያሽቆለቆለባቸው ተብለው በአመዛኙ ትልቁን ድርሻ ሲይዙ ከአጠቃላይ 57% የሚሆነውን ሸፍነዋል። የህግ በላይነት ከተከበረባቸው ሀገሮች መካከል ዴንማርክ አንደኛ፣ ጀርመን ሁለተኛ፣ ስዊዘርላንድ ሶስተኛ፣ ፊንላንድ አራተኛ፣ ሉክዘምበርግ አምስተኛውን ደረጃ ይዘዋል። የ12ኛ ክፍል ፈተና ከወሰዱ ከ581 ሺህ በላይ ተማሪዎች መካከል ፈተናውን ማለፍ የቻሉት 8.4% ብቻ ናቸው። 1249 ትምህርት ቤቶች ምንም ተማሪ ሳያሳልፉ መቅረታቸውም ተዘግቧል። በ2017 ዓመተ ምህረት የትምህርት ዘመን የተሰጠው የ12ኛ ክፍል ማጠናቀቂያ ፈተና ከወሰዱ 581905 ተማሪዎች መካከል ፈተናውን ማለፍ የቻሉት 48929 ወይም 8.4% ብቻ መሆናቸውን የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋ ገልጸዋል። ሚኒስቴሩ ይህንን ያስታወቁት የ2017 የትምህርት ዘመን የ12ኛ ክፍል ማጠናቀቂያ ፈተና ውጤትን አስመልክቶ በሰጡት ጋዜጣዊ መግለጫ ነው። በዚህም ፈተናውን ከወሰዱ ተማሪዎች መካከል 8.4% ወይም 48929 ተማሪዎች 50% እና ከዛ በላይ ውጤት ማስመዝገባቸውን የገለጹት ሚኒስቴሩ ከነዚህ ውስጥ 30451 የሚሆኑት ወንድ ተማሪዎች ሲሆኑ 18478ቱ ሴቶች ናቸውም ብለዋል። ባለፈው ዓመት አማካኝ ውጤት 29.7 እንደነበረ አስታውሰው ዘንድሮ 31.67% ሆኖ መመዝገቡን ጠቁመዋል። ከፍተኛ ተማሪዎችን ያሳለፉ ክልሎች አዲስ አበባ፣ ሐረሪና አማራ ክልል ናቸውም ብለዋል። የ2017 የትምህርት ዘመን ከፍተኛ ውጤት በተፈጥሮ ሳይንስ የተመዘገበ መሆኑን ጠቅሰው ከ600 591 በማምጣት የዶዶላ ኢፎ ቦሩ ትምህርት ቤት የሚማር አንድ ተማሪ ውጤቱን ማስመዝገቡን አመላክተዋል። ከሴት ተማሪዎች ውጤት በተመሳሳይ በተፈጥሮ ሳይንስ የተመዘገበ ሲሆን 579 ከ600 በማምጣት ብስራተ ገብርኤል ትምህርት ቤት ተማሪ የሆነች ሴት ውጤቱን ማስመዝገቧን ጠቁመዋል። በማህበራዊ ሳይንስ ወንድ 562 ከ600 ከአምቦ ቦርዲንግ ስኩል በማምጣት እንዲሁም ሴት 548 ከ600 ከሴንት ጆሴፍ ትምህርት ቤት መሆናቸውን ተመላክቷል። ባለፈው ዓመት ከ500 በላይ ያመጡ ተማሪዎች ቁጥር 1221 እንደነበረ ያስታወቁት ሚኒስቴሩ ዘንድሮ 742 ሴትና 1642 ወንድ በአጠቃላይ 2384 ተማሪዎች ከ500 እና ከዛ በላይ አስመዝግበዋልም ብለዋል። በክልል ደረጃ ሲታይም 888 ተማሪዎች ከአዲስ አበባ፣ 794 ከኦሮሚያ እንዲሁም 385 ተማሪዎች ደግሞ ከአማራ ክልል ከ500 በላይ ማስመዝገባቸውን ተናግረዋል። በተጨማሪም ዘንድሮ 1249 ትምህርት ቤቶች ምንም ተማሪ ሳያሳልፉ ቀርተዋል ያሉ ሲሆን ከአምናው ጋር ሲነጻጸር 114 ትምህርት ቤቶች ተማሪዎችን በማሳለፍ መሻሻል ማሳየታቸውን ጠቁመዋል። በአማራ ክልል ምስራቅ ጎጃም ዞን የሚገኘው የሞጣ ከተማን ከክልሉ ዋና ከተማ ባህር ዳር ጋር የሚያገናኘው ቁልፍ መንገድ ከተዘጋ ከ3 ወራት በላይ በማስቆጠሩ የአካባቢው ማህበረሰብ ለከፍተኛ ኢኮኖሚና ሰብአዊ ቀውስ መዳረጉን ገለጸ። የአማራ ክልል መንግስት በበኩሉ መንገዱን በቅርብ ለማስከፈት እየሰራ መሆኑን አስታውቋል። ይህ መንገድ መዘጋቱ የሞጣ ከተማና የአካባቢው ወረዳዎችን ከዋና የንግድ አገልግሎት መስመር እንዲቋረጡ አድርጓል። የንግድ እንቅስቃሴው ሙሉ በሙሉ በመቆሙ እንደ ነዳጅ፣ የምግብ ሸቀጦችና መድኃኒቶች ያሉ መሰረታዊ የፍጆታ ዕቃዎች በእጅጉ ንረዋል። አንዳንዶቹም ከገበያ ጠፍተዋል። ይህ ሁኔታ የሕክምና አገልግሎት ፈላጊዎችን፣ ተማሪዎችንና ሰራተኞችን ክፉኛ ጎድቷል። በተለይም ድንገተኛ ሕመም የሚያጋጥማቸው ሰዎች ወደ ባህር ዳር ሪፈራል ሆስፒታሎች ለመሄድ ባለመቻላቸው ለከፋ የጤና እክል እየተዳረጉ መሆኑን ነዋሪዎች በምሬት ይናገራሉ። አንድ የአካባቢው ነዋሪ በሰጡት አስተያየት ከከተማ መውጣትም ሆነ መግባት አልቻልንም። ይህ በጣም ከባድ ችግር ፈጥሮብናል። ለ3 ወራት ታግተን ነው የምንኖረው። ይህ እስከ መቼ እንደሚቀጥል አናውቅም ሲሉ ተናግረዋል። መንገዱ የተዘጋው በአካባቢው በሚንቀሳቀሱ የፋኖ ታጣቂዎችና በመንግስት የጸጥታ ኃይሎች መካከል ባለው ውጥረት እንደሆነ ይታወቃል። አንዳንዶች ታጣቂዎች ነው መንገዱን የዘጉት ሲሉ፣ ሌሎች ደግሞ መንግስት ነው የዘጋው ይላሉ። ዋናው ግን በአካባቢው የሚገኘው መከላከያ ሰራዊትም ሆነ የክልሉ የጸጥታ ኃይል መንገዱን ለማስከፈት እስከ ዛሬ ድረስ ምንም አይነት እርምጃ አለመውሰዳቸውን ነው ህዝቡ የተናገረው። በጉዳዩ ምላሽ የሰጡት ስማቸው እንዲጠቀስ ያልፈለጉ አንድ የአማራ ክልል ከፍተኛ ባለስልጣን መንግስት ችግሩን እንደሚረዳው ተናግረዋል። መንገዱን በቅርቡ ለመክፈት እየሰራንበት ነው ሲሉ ባለስልጣኑ ገልጸዋል። ሆኖም በቅርብ የተባለው ጊዜ መቼ እንደሆነ፣ ምን አይነት እርምጃ እየተወሰደ እንደሚገኝ በዝርዝር ከመናገር ተቆጥበዋል። በምርጫ ቦርድ የተሰረዘው ህወሓት ዛሬ ባወጣው መግለጫ የትግራይ ህዝብ ለሰላም ብዙ ዋጋ እየከፈለ ነው በማለት የጀመረ ሲሆን የኢትዮጵያ መንግስት ስምምነቱን ወደ ጎን በመተው ከሷል። ሲቀጥልም የኢትዮጵያ መንግስት የትግራይን የሚያራዝሙ አጀንዳዎች ላይ ተጠምዷል ያለው ህወሓት ጨምሮም መንግስት ወራሪ ኃይሎችን ከትግራይ ግዛት ከማስወጣት ይልቅ አሁንም እያደራጀና እያስታጠቀ ነው ብለዋል። እንዲሁም ከአንዳንድ ከሃዲዎች ጋር በመተባበር የታጣቂ ኃይሎችን እያደራጀና እያስታጠቀ ነው ሲል አስረድተዋል። በተጨማሪም መንግስት ሰፊ የፕሮፓጋንዳ ዘመቻ እንደከፈተበት የጠቀሰው ህወሓት የትግራይ ህዝብና መሪ ድርጅቱ ህወሓት አሁንም በመርህ ላይ የተመሰረተ የሰላም ስምምነት አላቸው። ስለሆነም ሁሉንም ልዩነቶች በሰላማዊና የፖለቲካዊ ትግል ለመፍታት ብቻ ሲሞክሩ ቆይተዋል። ነገር ግን ሰላም በአንድ ወገን ፍላጎት ብቻ ሊመጣ አይችልም ብለዋል። ታላቁ የኢትዮጵያ ህዳሴ ግድብን መጠናቀቅ አስመልክቶ በመስቀል አደባባይ ሲካሄድ በነበረው የደስታ ሰልፍ ላይ ከባድ ዝናብን ለመጠለል በተፈጠረ መረጋገጥ ቢያንስ የአንድ ሰው ህይወት ሲያልፍ በርካቶች ላይ ጉዳት መድረሱን ከስፍራው የደረሰን አስደንጋጭ ዜና ያመላክታል። በሺዎች የሚቆጠሩ ሰልፈኞች የህዳሴ ግድብን በዝማሬና በጭፈራ እያከበሩ በነበረበት ወቅት በድንገት የጣለው ከባድ ዝናብ ስነ ስርዓቱን አመሰቃቅሎታል። የዓይን እማኞች ከስፍራው እንደገለጹት ህዝቡ ዝናቡን ለመጠለል በአቅራቢያ ወደሚገኝ ድንኳኖች፣ ህንፃዎች ለመግባት ሲሯሯጥ በተፈጠረ ከፍተኛ ግፊትና መረጋገጥ ነው አደጋው ሊከሰት የቻለው። የመስቀል አደባባይና አካባቢው በከፍተኛ ግርግር የሐዘን ድባብ ውስጥ ውሏል። የሟቾችና ጉዳት የደረሰባቸው ሰዎች ቁጥርም ሊጨምር እንደሚችል ስጋት አለ። በተመሳሳይ እሁድ ዕለት የታላቁ ህዳሴ ግድብን መጠናቀቅ በማስመልከት ለተዘጋጀው የድጋፍ ሰልፍ ትርኢት ለማቅረብ ቅዳሜ ምሽት ልምምድ ላይ የነበሩ ልጆች ላይ መድረክ ተደርምሶ ጉዳት ደርሶባቸዋል። ታዳጊዎቹ የህዳሴ ግድብን መጠናቀቅ ተከትሎ ለከተማዋ ነዋሪዎችና ለተጋባዥ እንግዶች ትርኢት ለማቅረብ የተዘጋጁ የነበሩ ናቸውም ነው የተባለው። ጉዳት የደረሰባቸው የህፃናት ቁጥርና የጉዳቱን መጠን ያልታወቀ ሲሆን የመንግስት ባለስልጣናትም ሆኑ መገናኛ ብዙሃን ስለ ጉዳዩ ያሉት ነገር የለም። ጉዳት የደረሰባቸው ልጆች የሕክምና እርዳታ ለማግኘት ተወስደውበታል ከተባሉ ሁለት ሆስፒታሎች መረጃ ለማግኘትም የተደረገ ጥረት አልተሳካም። ልጆቹ ልምምድ ሲያደርጉበት የነበረው መድረክ የተሰራው ከእንጨት እንደነበረ የአይን እማኞች የገለጹ ሲሆን አደጋው የደረሰው ቅዳሜ ምሽት 2 ሰዓት ከ30 ገደማ ላይ በመስቀል አደባባይ በተዘጋጀው መድረክ ላይ እንደሆነ ጨምረው ተናግረዋል። ትርኢት ለማቅረብ ሲዘጋጁ የነበሩ ልጆች ተማሪዎች ሲሆኑ ለበዓሉ ታዳሚዎች የተለያዩ ዝግጅቶችን ለማቅረብ ለተከታታይ ቀናት ልምምድ ሲያደርጉ ነበረም ተብሏል። እሁድ ከማለዳ ጀምሮ ለመካሄድ ቀጠሮ ተይዞለት የነበረው ዝግጅት ከፍተኛ የሀገሪቱ ባለስልጣናት በተገኙበት በርካታ የከተማዋ ነዋሪዎች በታደሙበት ተካሂዷል። በስነ ስርዓቱ ላይ የሀገሪቱ ፕሬዝዳንት ታዬ አጽቀሥላሴ፣ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ የከተማዋ ከንቲባ አዳነች አቤቤ እንዲሁም የሀገሪቱ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ተገኝተዋል። የታላቁ ህዳሴ ግድብ ግንባታ ተጠናቆ ለምረቃ መብቃቱን በማስመልከት ሌሎች ጥሪ የተደረገላቸው እንግዶች የፌዴራልና የአዲስ አበባ ከተማ አስተዳደር ከፍተኛ ባለስልጣናት በተገኙበት በመዲናዋ የድጋፍ ሰልፍ ተካሂዷል። በአዲስ አበባ አስተዳደር አዘጋጅነት በዋነኛነት የመስቀል አደባባይ በተካሄደው በዚህ ስነ ስርዓት ላይ ከከተማዋ ከንቲባ አዳነች አቤቤ በተጨማሪ ፕሬዝዳንት ታዬ አጽቀሥላሴ ንግግር አድርገዋል። ህዳሴ ግድቡ ተጠናቆ ለምረቃ የበቃው ማክሰኞ ጳጉሜ 4 2017 ዓ.ም ግድቡ በሚገኝበት በቤንሻንጉል ጉሙዝ ክልል ውስጥ የተለያዩ የሀገራት መሪዎች በተገኙበት ነበር። የግድቡ መጠናቀቅን ተከትሎ በተለያዩ የሀገሪቱ ከተሞች የሚገኙ ነዋሪዎች አደባባይ በመውጣት ደስታቸውን የገለጹ ሲሆን የአዲስ አበባ ከተማ አስተዳደር ደግሞ እሁድ መስከረም 4 2017 ዓ.ም በመስቀል አደባባይ በርካታ የከተማዋ ነዋሪዎች የተገኙበት ስነ ስርዓት አካሂደዋል። በዕለቱ ወታደራዊ ትርኢቶች፣ የህፃናት መዝሙሮችና ንግግሮች ተደርገዋል። ታላቁ የህዳሴ ግድብ ከ5 ቢሊዮን ብር በላይ ወጥቶበት የተገነባ ሲሆን ግንባታው ለመጠናቀቅ 14 ዓመትን ፈጅቷል። ይህ በአፍሪካ ትልቁ ማመንጫ ግድብ ተገንብቶ የተጠናቀቀው የኢትዮጵያ ህዝብና መንግስት አስፈላጊውን ወጪ በራሳቸው ሸፍነው መሆኑን ከፍተኛ ትኩረትን ስበዋል። የግድቡ ግንባታ ሂደት ባለው ከፍተኛ የኤሌክትሪክ ማመንጨት አቅምና ከግብጽ ጋር ባለው ውዝግብ ምክንያት ምረቃው በዓለም ዙሪያ ከፍተኛ ትኩረትን አግኝቷል። የዩክሬን ድሮኖች በሩሲያ ትልቁ የነዳጅ ማጣሪያ ላይ ጥቃት ፈጸሙ። ዩክሬን ከ30 በላይ ድሮኖችን በመጠቀም በሩሲያ ድብደባ መፈጸሟን አስታውቃለች። በዚህ ጥቃትም በሩሲያ ግዙፍ ከሚባሉ የነዳጅ ማጣሪያዎች አንዱ በእሳት መያያዙ ተዘግቧል። የተመታው በሰሜን ምዕራብ ሩሲያ ሊግሬንግ ግዛት ውስጥ የሚገኘው ኪርካሺ የተሰኘ ነዳጅ ማጣሪያ ሲሆን በዓመት ከ300 ሺህ በላይ በርሜል ነዳጅ የሚያጣራ ነው። የዩክሬን ጦር ኃይል በማህበራዊ ገጹ ላይ ይህ ነዳጅ ማጣሪያ በእሳት ሲቀጣጠል የሚያሳይ ቪዲዮ ይፋ አድርጓል። ከሩሲያ በኩል ይህ ዘገባ እስከተጠናከረበት ጊዜ ድረስ ስለ ጥቃቱ የተባለ ነገር የለም። ክቡራትና ክቡራን ቤተሰቦቻችን ለሰዓቱ የመራረጥናቸው ዘገባዎቻችን በዚህ አብቅተዋል። ከኛ ጋር በመሆን መረጃን ከጥበብ ስለተከታተላችሁ ከልብ እናመሰግናለን። ጥበብ ሚዲያ በጋዜጠኞች የተመሰረተ ሚዛናዊና ተአማኒ መረጃዎችን በየዕለቱ የሚያደርሳችሁ ገለልተኛ የሚዲያ ተቋም ነው። ለቤቱ አዲስ የሆናችሁ subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን። እንዲሁም ነፃና ገለልተኛ መረጃ እንዲደርሳችሁ ሚዲያችንን መደገፍ የምትፈልጉ ውድ ቤተሰቦቻችን Thanks ን በመግዛት ትደግፉን ዘንድ በታላቅ ትህትና እንጠይቃለን። ጥበብ ሚዲያ የህዝብ ድምፅ ነው።